الله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. ما زلنا في كتاب التوحيد. وبلغنا عند قول المؤلف باب قول الله تعالى، باب قول الله تعالى: فلما آتاهما صالحا جعل له شركاء فيما آتاهما. الآية. فلما آتاهما صالحا የሚለውን የቁርአን አንቀጽ ርዕስ አድርገው ነው ሼኽ ያስቀመጡት። በባለፈው ትምህርቶቻችን ከዚህ በፊት ባለፉት በተለይ ኒዕማን ከአላህ ውጪ ወደ ሌላ ማስጠጋት በተመለከተ ተደጋጋሚ ባቦችን አይተናል። ይህ ከተውሂድ ጋር በጣም ይጣላል። ኒዕማን ከአላህ ውጪ ወደ ሌላ ማስጠጋት አደጋ አለው። ያ አካል ሰጥቶኝ ነው በሚል ከሆነ ጥርት ያለ ሽርክ ነው የሚሆነው። ለምሳሌ ዛሬም በምናየው ርዕስ ስር ይመጣል ኢንሻአላህ። ልጅን የተለያየ ቀብር ቦታ በመንከራተታቸው የሚያገኙ የሚመስላቸው ሰዎች አሉ። ሙስሊምም ሆነው ከሌ ሼኽ ጋር ከሌ ሼኽ ቀብር በመሄዴ ነው፣ እሳቸው ضሪሕ ጋር በመኻደሜ ነው ይህንን ልጅ ያገኘሁት፣ ይሄ ልጅ የስለት ልጅ ነው ሲባሉ ሰምታችሁ አንዳንዴ ይሄ የስለት ልጅ ነው ይላል። ለእንትና ተስዬ ነው ያገኘሁት ብሎ ይላል። ስለት ለአላህ ተስሎ ከሆነ ደህና ነው፣ እሱም የማይበረታታ ነው። ግን ስለት በመሰረቱ ስለት የሚባለው አይበረታታም። እንደውም ዛሬ ከሱ ጋር የሚያገናኝ ርዕስም አለው ይሄ አሁን የምንቀራው ደርስ። እንግዲህ አላሁ ተባረከ ወተዓላ በዚህ የቁርአን አንቀጽ ፈለማ አታሁማ ሳሊሐን በሚለው ውስጥ ትልቅ ትምህርትን አስተላልፎበታል። ሸይኹ ከተውሂድ ጋር በጣም የሚያገናኘው ርዕስ ስላለ በኪታባችን 50ኛው ደርስ ይህ ባብ ነው ማለት ነው። ይህ ርዕስ ነው። ፈለማ አታሁማ ሳሊሐን፣ ሷሊሕን ለነሱ በሰጣቸው ጊዜ ይላል። ሷሊሕ ማለት የተስተካከለ ያልተጓደለ ማለት ነው። ሰሉሐ ማለት አማረ ማለት ነው። ሰሉሐ ማለት አማረ ማለት ነው። ፈለማ አታሁማ ሷሊሐን፣ ሷሊሕን የተስተካከለን በሰጣቸው ጊዜ ጀዐለ ለሁ ለእሱ አደረጉለት፣ ሹረካ አደረጉለት፣ ፊማ አታሁማ በሰጣቸው ይላል። በሰጣቸው ነገር ለአላህ ስብሓነሁ ወተዓላ ምን አደረጉለት ይላል? ሸሪክ አደረጉለት። ይሄ የማንን ታሪክ ነው የሚናገረው? ፈለማ አታሁማ እያለ ሲል የሚለው በዑለሞች መካከል የተፍሲር ዑለሞች ዘንድ ኺላፍ አለ። መጀመሪያ እንግዲህ ሲጀምር هو الذي خلقكم من نفس واحدة ብሎ ነው የሚጀምረው። አያ ያለው في ሱረት አልአዕራፍ ነው። በ189ኛው አያ ላይ ያለው هو الذي خلقكم من نفس واحدة وجعل منها زوجها ليسكن إليها فلما تغشاها حملت حملا خفيفا فمرت به فلما أثقلت دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين። ይሄ ነው አያውን ከዚህ ጀምሮ ነው ማየት ያለብን። አያው ከመጀመሪያው ከዚህ ሼኹ ከጠቀሱት አያ በፊት ካለው ስንጀምር ምንድን ነው የሚለው? هو الذي خلقكم من نفس واحدة፣ እሱ ነው እናንተን ከአንዲት ነፍስ የፈጠራችሁ ይላል። አንዲት ነፍስ ማን ናት? የአደም ነፍስ ናት። من نفس واحدة።
ከአንዲት ነፍስ ፈጠራችሁ ማለት ከአደም ፈጠራችሁ ማለት ነው። ወጀዐለ ሚንሃ ዘውጀሃ ወጀዐለ ሚንሃ ከሷም ከዛች ነፍስ ዘውጀሃ ጥንዷን አደረገ ይላል። ሐዋእን ነው። ሐዋ የተባለችበት ምክንያት ሊአነሃ ኹሊቀት ሚን ሐይ ይላሉ ሙፈሲሮች። ከሐይ ስለተፈጠረች ነው። ነቢዩላህ አደም ሸለብ እንዲያደርገው አድርጎ ነው አላህ ከጎኑ የፈጠራትና ተፈጥራ ቁጭ ብላን ያገኛት። ማ አንቲ ብሏታል። ተፈጥራ ሲያገኛት ምንድነሽ አንቺ ብሎ ሲላት ቃለት አነ ዘውጁክ ባለቤትህ ነኝ አለችው። ወጀዐለ ሚንሃ ዘውጀሃ ከሷ ጥንዷን አደረገ የሚለው ሐዋእን ከማን ስለፈጠረ ነው? ሚን ضلع አደም ከአደም አጥንት ስለፈጠረ ነው። የጎድን አጥንት የምንለው ይሄ ضلع ይባላል። ከሱ ስለፈጠረ ሊየስኩነ ኢለይሃ ወደ እሷ ይረጋ ዘንድ አላህ ሐዋእን ፈጠረለት ለአደም ይላል። ሊየስኩነ ኢለይሃ የሚለው ሁለት አይነት መስከን ነው ሰው ልጅ ከባለቤቱ የሚያገኘው። አንደኛው በመካከላቸው ባለው ወጀዐለ በይነኩም መወደተን ወረሕማ ብሎ እንዳለው አላህ በመካከላችሁ ውዴታና እዝነትን አደረገ እንዳለው ይሄ መወዳና ረሕማ ስላለ ሰው ጡማእኒና ያገኛል። በትዳር ጡማእኒና ይገኛል። ይሄ አንዱ። ሁለተኛው ደግሞ የሻህዋ መረጋጋት አለ። ስለዚህ ሁለት ሊየስኩነ ኢለይሃ የሚለው ሱኩኑ ሁለት አይነት ነው ማለት ነው። አንደኛው ሱኩን የጡማእኒና በመካከል አላህ Subhanahu Wa Ta'ala መወዳና ረሕማ በማድረጉ የሚገኘው መረጋጋት ጡማእኒና ነው። ሁለተኛው ደግሞ የሻህዋ በኩል ያለው መስከን። በተለይ ምንም አይነት ያላገባ ሰው ትንሽ የበጥባጭነት ስሜት ይኖረዋል። ትንሽ የበጥባጭነት ስሜት ይኖረዋል። ያው አንዳንዱ ስሜቱን ድፍን አድርጎ እዛው ይዞ ቀብሮ ይኖራል። አንዳንዱ ደግሞ ገንፍሎበት ሀገር ጉድ እስከሚለው ድረስ መቆጣጠር አቅቶ ሁሉም ነገር ሲረብሽ እናየዋለን ማለት ነው። አንድ በጥባጭ አንድ ጊዜ በጣም ሲበጠብጥ ሀገር ሽማግሌ ተሰብስቦ ምን እናድርግ ይሄን ሰው ብሎ ሲል አንድ ሽማግሌ ዳሩታል እንዲረጋጋ። እዛ ከዳሩት በኋላ በጣም ሰከነ፣ በጣም የመጨረሻ። ከዛ ሰፈር ውስጥ አንድ ከብት ደንብሮ ሰውን ሁሉ ቁጭ ብድግ ያደርጋል። ከዛ ወጣና ምንድነው ምናምን ሲል ይሄ ከብት ዳሩታል። እኛም የተረጋጋ ነው መስሎኛል። አልሙሂም ሊየስኩነ ኢለይሃ የሚለው ስለመጣ በዛ ሙናሰባ ላጫውታችሁ ብዬ ነው። ይሄ ሊየስኩነ ኢለይሃ የሚለው ሁለት አይነት ሱኩን ወይም መረጋጋት ነው ያለው። አንደኛው ጡማእኒናው። ጡማእኒና ይሄ ቀልድ አይደለም። ሐቂቃ አንድ ሰው በሰላቱ፣ ለዛ ነው አብዱላህ ብን መስዑድ አው ከሰሐቦች ውስጥ ልትሞት አንድ ቀን ነው የቀረህ ብባል አገባለሁ ይላሉ፣ ሳላገባ አልኖርም ብለዋል። ይሄ ምክንያታቸው ለምንድን ነው? ጡማእኒና አላህ ተባረከ ወተዓላ ጡማእኒና አድርጎበታል በትዳር ውስጥ ማለት ነው። ጡማእኒና አለ። ለዚህ ነው በሸሪዓ አንድ ሰው አንድ ሚስት ካለው የበለጠ ሁለት ሚስት ያለው በላጭ ነው በሸሪዓ። አብዱላህ እብኑ አባስ እንደዚህ በተናገሩት አክሰሩ ሀዚሂ ልኡመቲ በረከተን አክሰሩሃ ኒሳአ ብለዋል። አልሙሂም ለዚህ ነው አላህ ተባረከ ወተዓላ በጀምዕ የጀመረው። ዑለማዎቹ ብዛት ቢያገባ ነው አንድ ሰው የሚሻለው ወይስ አንድ ቢያገባ ነው የሚል ኺላፍ አላቸው። አላህ ተባረከ ወተዓላ በጀምዕ ነው የጀመረው። መስና ወሱላተ ወሩባዕ ካለ በኋላ ወኢን ኽፍቱም ከፈራችሁ ብሎ ለእኛ አይነቱ ለፈሪዎቹ ነው አንዱ የፈቀደው ብለው ይላሉ። በዚህም የተነሳ አስሉ ተዓዱድ ነው ወይስ አስሉ አንድ ብቻ ማግባት ነው? ኺላፍ አለ በዑለሞች መካከል። አስሉ ተዓዱድ ነው የሚሉ አሉ። አስሉ ሁለት ሶስት ማግባት ነው በሸሪዓ እንጂ አንድ አይደለም ብለው የሚሉ በጣም ብዙ ዑለሞች አሉ። አልሙሂም ቁርአኑም እንደዛ ብሎ ስለሚል ማለት ነው። ምንድን ነው የሚሻለው? የትኛው ነው የሚሻለው ከተባለ የሚሻለው ከአንተ አንጻር ያለው ነው እንላለን። ለማንኛውም ራጅህ የሚባለው እሱ ነው። ከአንተ አንጻር አንተ ያለህበት አንዱን በስነ ስርዓት መያዝ ከሆነ አንዱን በስነ ስርዓት መያዙ ነው የሚበልጥልህ። አይ ሁለቱንም ሶስቱንም በስነ ስርዓት አስተዳድራለሁ የሚባል ከሆነ ደግሞ በላጩ ሁለት ሶስት ማግባቱ ነው። ኸይር ሊየስኩነ ኢለይሃ የሚለው በትዳር ውስጥ ምን አለ ብለናል? መስከን አለ። መስከን ጡማኒና አለ። ለምሳሌ አንድ ሰው ሶላት ይሰግዳል። ሶላት ሲሰግድ ሶላት ውስጥ ተሽዊሽ መዘባረቆች ይኖራሉ። ማለት ሶላቱ ውስጥ ገብቶ ምን እንዳለ አያውቅም። ሩኩዕ ላይ ምንድን ነው ያለው? ስጁድ ላይ ምን እንዳለ፣ ቆሞ ምን እንዳለ አያውቅም። ዝም ብሎ ጎንበስ ቀና ይላል። ይሄ የምን ማጣት ነው? የጡማኒና ማጣት ነው። የጡማኒና ማጣት፣ የመረጋጋት ማጣት የሚለውን ነገር በስነ ስርዓት አለማወቅ ነው። እንደዚህ ያለ ነገር ይፈጠራል። እንዲህ ያለውን ታዲያ ተሽዊሽ በሰላቱ ምሳሌ ያደረኩት በሰላት ነው እንጂ በተለያየ ነገር እንግዲህ ሀሳብ ይዘባረቅበታል እና ያንን ሀሳብ እንዲሰበስብ በቀን ለምሳሌ ሲራበሽ የዋለ ሰው በስራ መስክ ላይ ሊሆን ይችላል። በምን የተለያዩ የስራ ሙያ ላይ ከሰው ጋር የሚያነካካ ነው ስራ ሲባል ሁሉም ስራ። በዚህ የተነሳ ሰው ይራበሻል። ተራብሾ ቤት ሲገባ እንዳለ ይረሳዋል። የስኩነ ኢለይሃ ወደ እሷ ስኩንን ያገኝ ዘንድ ብሎ አላህ ተባረከ ወተዓላ ጡማኒና ስኩን ያገኛል መርጋትን ማለት ነው። እና ይሄ ትልቅ አላህ እንግዲህ ለሰው ልጆች የሰጠው ስጦታ ነው። ሁለተኛው ሊየስኩነ ኢለይሃ ከምን አንጻር ነው ብለናል? ከሻህዋ አንጻር ሊየስኩነ ኢለይሃ የተባለው ስኩን ኻስ ነው። ይሄ በማንም የማያገኘውን ስኩን ምን ሐይሱ ሸህዋ ከባለቤቱ ነው የሚያገኘው። ሊየስኩነ ኢለይሃ እንግዲህ ይሄ ነው። ምን አለ የቁርአን ከላይ ሲጀምር አሁን ያነሳ ነው هو الذي خلقكم من نفس واحدة ከአንዲት ነፍስ የፈጠራችሁ እሱ ነው አለ። ወጀዐለ ሚንሃ ዘውጀሃ ሐዋእን ሊየስኩነ ኢለይሃ ምክንያቱ ፈለማ ተገሻሃ እሱ በተገናኛት ጊዜ ተገሻሃ የሚለው ጃማዓሃ ማለት ነው። በተገናኛት ጊዜ ሐመለት አረገዘች፣ ሐምለን ኸፊፈን ቀለል ያለህን እርግዝና መጀመሪያ ነጥፋ ነው የሚሆነው፣ ከዛ አለቃ ሱመ ሙድገት ፈመረት ቢህ ይሄንን አለፈችው ይላል። እርግዝና ቀለል ያለውን እርግዝና አለፈችው። ከዛ በኋላ ፈለማ አስቀለት በጣም በጣም በከበዳት ጊዜ እርግዝናው ዳዓወ አላህ ረበሁማ። እስቃል ማለት በመጨረሻው ሐምል ጊዜ ውስጥ መግባት እስቃል ይባላል። ፈለማ አስቀለት ከፍተኛው እርግዝና ውስጥ ስትገባ ወይም ከበዳት ጊዜ እርግዝናው ማለት ነው። ዳዓወ አላህ ይሄ ዳዓዋ የሚለው ስንቆም ዳዓዋ ብለን ነው የምንቆመው። ዳዓዋ ማለት ዱዓ አደረጉ ሁለቱ ማለት ነው። ዳዓዋ አላህ አላህን ዱዓ አደረጉ ረበሁማ ጌታቸው ብሎ ይላል። ምን ብለው ለኢን አተይተና ሳሊሐን እጅግሩ ጤነኛ የሆነ ሳሊሕ ልጅ ብትሰጠን ለነኩነና ሚነ ሻኪሪን ከአመስጋኞች እንሆናለን ሲሉ አላህን ዱዓ አደረጉ ይላል። ከላይ የጀመርንበት ምክንያት ይሄ ነው። ማን ነው ዱዓ ያደረገው? ቅድም አታውቁትም ነበር። አሁን ግን ምን እያየን ነው? ሚን ነፍስ ዋሂዳ አላህ እንደፈጠረ ያ ነፍስ ደግሞ ማን ነው ብለናል? አደም ነው። ወኸለቀ ሚንሃ ዘውጀሃ ሐዋ። ስለዚህ ስለ አደምና ስለ ሐዋ ነው የሚያወራው። እነሱ ናቸው ምን ያሉት? ለኢን አተይተና ሳሊሐን ሳሊሕን ብትሰጠን። ሳሊሕ ማለት ልጅ ሳሊሕ የሚሆነው በሁለት ገጽታው ነው። አንደኛ በዲኑ በኩል ሳሊሕ የሚሆነው የአላህንም ሐቅ የሰውንም ሐቅ ሲጠብቅ ነው። ሳሊሕ ነው። ሳሊሕ ማለት መልካም ብሎ ማለት የአላህንም የሰውንም ሐቅ የሚጠብቅ ነው። ይሄ የዲን ሰላህ ነው። አሁን እዚህ አያ ላይ ግን የተፈለገው እሱ አይደለም። ከዚህ በፊት ወልደው ሞቶባቸው ስለነበረ ለኢን አተይተና ሳሊሐን ማለት ጤነኛ የማይሞት የሆነ እጁ እግሩ የተሟላ ጤነኛ ልጅ ብትሰጠን ለኢን አተይተና በቅርብ ወዲያው የምናየው ሰላህ የትኛው ነው? የዲኑ ነው አይደለም። ልጅ ልክ እንደ አላህ ሙእሚን ሊሰጠኝ ይባላል። ልክ እንደወለድክ ይባላል። ታውቀዋለህ። ወደፊት አይደለም ሙእሚን ይሁን ምን ይሁን ወደፊት ሐደት ተክሊፍ ሲደርስ ነው እንጂ 15 ዓመት ሳይሞላው ወይ ደግሞ የመድረስ ምልክቶች ሳይታዩበት መቼ ተክሊፍ አለውና ጥሩ ነው መጥፎ ነው ማለት እኮ አይቻልም። አሁን ልክ እንደወጣ የምናየው ሰላህ የትኛውን ሰላህ ነው? በደንይ የሆነው ከላይ የሰውነቱ ጥሩነት ነው። ለዚህ ነው አኢሻ ረዲየላሁ ዐንሃ ሰው ልጅ ሲወልድ ሴት ነው ወንድ ነው ብላ አልነበረም የምትጠይቀው ረዲየላሁ ዐንሃ። ምንድነው ምን አሁወ ሳሊሕ ጤነኛ ነው እንደዚህ ነው የሚጠየቀው ማለት ነው። አላህ መሰላል እዚህ ላይ ፈለማ አታሁማ ሳሊሐን እጅ እግሩ ሌላው አካሉ ሁሉ ጤነኛ የሆነ ሳሊሕ ማለት ይሄ ነው። የሰውነቱን መስተካከል ነው አሁን መስተካከል ያለው። ሳሊሕ የሆነ ልጅ ሲሰጣቸው ጀዐላ ለሁ ሹረካአ ፊማ አታሁማ ይመጣል። መጀመሪያ ምን ብለው ነበር? ለኢን አተይተና ሳሊሐን ሳሊሕ የሆነ ልጅ ብትሰጠን ለነኩነና ሚነ ሻኪሪን ከአመስጋኞች እንሆናለን ብለዋል። ፈለማ አታሁማ ሳሊሐን አላሁ ስብሓነሁ ወተዓላ ሳሊሕን በሰጣቸው ጊዜ ምን ማለት ነው? ጤነኛ የሆነ ልጅ በሰጣቸው ጊዜ ጀዐላ ለሁ ለሱ ለአላህ አደረጉለት ሹረካአ ሸሪክ አደረጉለት ፊማ አታሁማ በሰጣቸው እዚህ በሰጣቸው ነገር የሰጣቸው ነገር ምንድን ነው? ልጅ። በዚህ ልጅ ምን አደረጉ ይላል አላህም ተባረከ ወተዓላ አጋሩበት ነው ሸሪክ አደረጉ ያለ አላህ ይናገራል። ይሄ እንግዲህ ይሄ ለዚህ ነው እንግዲህ ዑለማዎቹ አንዳንዶቹ ቀጥታ እንዳልኩት እንግዲህ በማን ፈሰሩ? በአደምና በሐዋ ፈሰሩ። ሌሎቹ ደግሞ እስከ ሚን ነፍስ ዋሂዳ ፈጠረ ምናምን የሚለው አደም ነው ይታወቃል። ነገር ግን ፈለማ ተገሻሃ ከሚለው ጀምሮ ያለው የሌላ ከአደም ዝርያዎች ውስጥ አንድ የሆነን የሌላ ሰው ታሪክ ነው ብለው ያሉ ዑለሞች አሉ። ምን ለማለት ፈልገው ነው? እንዲህ ያለ ሽርክ ከአደምና ከሐዋ አልተገኘም። ምን ስላለ ቁርአኑ ጀዐላ ለሁ ሹረካአ ፊማ አታሁማ ብሎ ስላለ እንግዲህ በሁለቱም ዙሪያ ሁለቱንም የደገፉ ይህንንም ተፍሲር አደምና ሐዋ በዒባዳ ሳይሆን በጣዓ ሽርክ፣ ይሄኛው በጣዓ የሚለው ሽርክ ለስሙ ነው ሽርክ የተባለው እንጂ ትንሹም ሽርክ ትልቁም ሽርክ አይደለም ይላሉ ሙሐቂቅ የሆኑ ዑለማዎች። ትልቁም ትንሹም ሽርክ አይደለም። በስሙ ግን እያንዳንዱ ማዕስያ ነፍስን ማስቀደም ስለሆነ ሽርክነት አለው። በዚህ የተነሳ አላህ ምን ብሎ ጠራው? ሽርክ ብሎ ጠራው። ሹረካአ ፊማ አታሁማ ብሎ ያለው ሽርክ ነው። ወላኪን ሽርኩን ፊ ጣዓት ላ ፊ ልዒባደት ብለዋል። ከሰለፎች ውስጥ አሁን እናያለን። በዚህ በመትኑም ላይ ከሰለፎቹ ይህንን ያሉ አሉ፣ በዛ ይፈስረዋል። በዚህ ከፈሰሩት ውስጥ የአኢመቱ ዳዕዋ በተለይ አሁን ሙዓስር ከሆኑት ውስጥ አሼክ ሳልሕ ከዚህ ውጪ መፈሰር የለበትም፣ አያው ሙሉ ለሙሉ መፈሰር ያለበት በአደምና በሐዋ ታሪክ ነው ብለው ከሚሉት ውስጥ ይገኙበታል። ሌሎቹ እነ ሼክ ዑሰይሚን ደግሞ አደምና ሐዋን የትኛውንም ሐታ ፊ ጣዓ ያለውንም ሽርክ ወደ እነሱ አናስጠጋም፣ በዛ ዙሪያ የመጣው ሐዲሱ ደካማ ነው የሚሆነው ብለው የፈሰሩት በምንድን ነው? ሌላ የእነሱ ዝርያ የሆኑ ሁለት ሰዎች አላህ ሳሊሕ የሆነ ልጅ እንዲሰጣቸው ፈለጉ። ከዛም በሰጣቸው ነገር ላይ አላህ ላይ አጋሩ ብሎ አላህ የተናገረው እንግዲህ አላህ ቁርአኑ ላይ ያለው አደምና ሐዋ ናቸው ብሎ አልሰራሕም፣ በግልጽ አልተናገረም። ምንድን ነው ያለው? ፈለማ አታሁም ብቻ ለሁለቱ በሰጣቸው ጊዜ እያለ ነው ያለው። የመጀመሪያውን የጀመረበትን ይሄን ነፍስ ከአንድ ነፍስ ፈጠርናችሁ የሚለው እሱ እንዳለ ሆኖ ማለት ነው። እሱ አደም ነው የሚሆነው። ነገር ግን ከዛ በኋላ ያለው ታሪክ የሌላ ሰው ታሪክ ነው፣ የአደምና የሐዋ አይደለም ብለው ይላሉ ማለት ነው። ኸይር እናየዋለን። قال ابن حزم አሉ اتفقوا ዑለማዎቹ ተስማምተዋል على تحريم كل اسم معبد لغير الله ከአላህ ውጪ ዓብድ የተባለ ገብረ ከሌ ዓብደ አላህ ዓብዱራህማን እንደምንለው ዓብዱ ዑመር፣ ዓብዱ ዓምር፣ ዓብዱ ካዕባ የመሳሰሉ የካዕባ ባሪያ፣ የዓምር ባሪያ፣ የእንትና ባሪያ ተብሎ የከኔ ባሪያ የሚባል አይነት የትኛውም አይነት ማን ነው ስም ሐራም መሆኑን ዑለማዎቹ ተስማምተዋል ይላል ኢብኑ ሐዝም። اتفقوا ተስማምተዋል على تحريم كل اسم معبد لغير الله ከአላህ ውጪ ላለ ምን የተደረገ ሙዓበድ ማለት ዓብድ ከሌ የተባለ ከዓብድ ዓምርን ዓብድ ዓምርን የመሰለ በአንድ ኑስኻ ከዓብዲ ዑመራ ይላል። የዑመር ባሪያ ዋው ከገባበት ዓምር ነው የሚሆነው። ጽሁፍ ላይ ዑመርና ዓምርን ለይተው የሚጽፉበት በምንድን ነው? ዋው ሲገባበት ዓምር ይሆናል፣ ዋው ሲነሳ ዑመር ይሆናል። ስለዚህ እናንተ ጋር ዋው ካለው ዓምር ነው፣ ዋው ከሌለው ዑመር ነው። وعبد الكعبة ይኸው የካዕባ ባሪያ وما أشبه ذلك የመሳሰለ ዓብዱል ካዕባ ወይም ዓብዱ ዓምር ወይም ዓብዱ ዑመር وما أشبه ذلك የመሳሰሉ እነዚህ ስሞች በአጠቃላይ በአማርኛ ከወሰድናቸው እነ ገብረ ማርያም፣ እነ ገብረ ሚካኤል እነዚህ ሁሉ ምንድን ናቸው ማለት ነው? ሐራም ናቸው። በየትኛውም ቋንቋ ባሪያ በሚል የሆነ አካል ባሪያ ተደርጎ የሚደረጉ ስሞች በአጠቃላይ ሐራም ናቸው። ስለዚህ ለምሳሌ አንድ ሰው አየለ የሚል ስም ይዞ ቢሰልምና አትቀይሩት ስሙን ቢቀመጥ ምን ችግር አለ? ወይም ደግሞ ሌላ አበበ ወይም ፈለቀ ቢሆን ምንም ችግር የለም። ግን አብዱ ማርያም አይነት ነገር ገብረ ማርያም ቢሆን የግድ ነው መቀየር ግድ ነው። ለምን? የዑለሞች ኢትፋቅ አለ። ምን በመሆኑ ላይ ከአላህ ውጪ የከሌ ባሪያ በሚል ስም ያለ የትኛውም ስም ሐራም በመሆኑ ዑለሞቹ ሁሉ የተስማሙበት ነው ማለት ነው። ወማ አሽባህ ዛሊክ ብለና የመሳሰለው ማለት እንግዲህ ምሳሌ ነው የተጠቀሰ። ሓሻ ዓብዱል ሙጠሊብ ሓሻ ከመጣ ማ ካልገባበት ከሓሻ ማ ከቀደመው ማ ሓሻ ከሆነ ዓብደ ብለን የምናነበው። ግን ማ ካልቀደመው ከሓሻ ፊት ለፊት ከሓሻ በኋላ የመጣው ቃል ሁለት አይነት አነባበብ አለው። ወይ መንሱብ ይሆናል እሱን ፊዕል አድርገን ነው፣ ወይ ደግሞ እንደ ሐርፍ ጀር ወስደን ነው ከኋላ የመጣውን ጀር አድርገን እናነባለን። ማለትም ሓሻ ዓብደል ሙጠሊብ እና ሓሻ ዓብደል ሙጠሊብ ብሎ ማንበብ ይቻላል። አሁን ያለንበትን ቦታ ሓሻ ዓብደል ሙጠሊብ ወይም ደግሞ ሓሻ ዓብደል ሙጠሊብ፣ በሁለቱም ሓሻ ማለት ሲቀር ማለት ነው። ዓብዱል ሙጠሊብ የሚለው ሲቀር ይላል ኢብኑ ሐዝም። ማን ሲቀር እያለ ነው? ዓብዱል ሙጠሊብ የሚለው ሲቀር እያለ ወላኪን ትክክል ነው። ኢትፋቅ ያለበትን ነው የነገረን። ዑለማዎቹ ዓብዱል ሙጠሊብ የሚለውን ግን መጠቀም ይቻላል ብለው ያሉ አሉ። ነገር ግን ትክክለኛው ዓብዱል ሙጠሊብም ቢሆን የተከለከለ ነው። ዓብዱል ሙጠሊብም ቢሆን ይከለከላል። ታዲያ ረሱሉ ዓለይሂ ሰላቱ ወሰላም አነ ነቢዩ ላ ከዚብ አነ ብኑ ዓብዱል ሙጠሊብ አላሉም? ምን እንላለን? መልሱ ምንድን ነው? ሓኪ ልኩፍር ለይሰ ቢካፊር። ይሄ ኸበር ነው ያለፈን ነገር። አንተ ከዚህ በፊት ያለ አያት አላህ አምጣብንና የዚህ አይነት አያት ገብረ መስቀል ቢሆን አሁን የአያትህን ስም ስትጠየቅ ስም ቀይረህ ነው እንደምትናገር? ያ ያለፈ ነገር እንጂ ረሱሉ ዓለይሂ ሰላቱ ወሰላም ለልጃቸው አይደለም ያወጡት እኮ አብዱል ሙጠሊብ ብለው አያታቸው ጋር ያለ ነው ያ ያለፈ። ስለዚህ ያለፈን መናገር ምን አይደለም፣ ያለፈን መናገር አዲስ መናገር ወይም አዲስ ማውጣት አይደለም። እሳቸው ያለፈውን ነው የተናገረ። ስለዚህ አብዱል ሙጠሊብ ይባላልና የነብዩ አያት ብሎ አንድ ሰው አብዱል ሙጠሊብን ማውጣት አይችልም፣ ሐራም ነው። ግን አብዱል ሙጠሊብ ስሙ ሲወጣ እሱም የሙጠሊብ ባሪያ ብሎ እኮ ለማውጣት ፈልገው አባትና እናቱ ያወጡለት እንዳልሆነ አይተናል። ሲራ ስንቀራ ሙጠሊብ የሚባል ወንድም ነበረው አል ሐሽም። ከዛ በኋላ ምንድን ያለው ሙጠሊብ የሚባል ላላ የወንድሙ ልጅ ነበረ፣ የወንድሙ ልጅ ነበረ። ከዛ በኋላ ይህ ሰው መካ ሙጠሊብን ይዞ ከመዲና መዲና ነበር የተወለደው ሙጠሊብ በድሮ ዘመን ማለት ነው ነብዩ ሳይላክ። ከዛ በኋላ ሙጠሊብን ይዞ ወደ ማን ገባ ብለናል? ወደ መካ ገባ። ወደ መካ ሲገባ ባሪያ ገዝቶ ይዞ የመጣ ነው የመሰላቸው እንጂ የወንድሙን ልጅ እዛ ወንድሙ ወልዶ ምናምን ይዞ የመጣ አልመሰላቸውም ሰዎች። ስለዚህም ጠቋቁሮ ከፀሐዩ ከምኑ የተነሳ ከበረሃው የተነሳ ጠቋቁሮ ስለነበረ ምን አሉት? ሙጠሊብ ይባላል የዛ ያጎቱ እሱን አሳፍሮ ይዞ የመጣ አብዱል ሙጠሊብ። እና ምን አሉ ሰዎች? የሙጠሊብ ባሪያ የሙጠሊብ ባሪያ አብዱል ሙጠሊብ አብዱል ሙጠሊብ እያሉ አሉት። ሙጠሊብ የሚባለው አጎቱ ስለሆነ ይዞት የመጣው ማለት ነው ከመዲና። በዚህ የተነሳ ምን ሆኖ ቀረ ነው ስያሜ አብዱል ሙጠሊብ ሆነ እንጂ ስሙማ መጀመሪያ የወጣለት ሸይባ የሚል ስያሜ ነበረ ብለን ሲራ ላይ አሳልፈናል። ወይም የነብዩ ሰለላሁ ዐለይሂ ወሰለም አያት ቤተሰቦቹ ያወጡለት ሸይባ ነው። لشيبة في رأسه ገና ሲወለድ ሽበት ስለነበረበት ሸይባ ብለው አሉት። ሸይባ ማለት ሽበት ማለት ነው። ሸይባ ብለው ሸይባ አትበሉ ልጆቻቸው። ሽበት ምን ይሰራል? ሌላ የተሻለ ነገር መሰየም ነው። እነሱ ብቻ ያው በጃሂልያ ነው ገና ረሱልም ዓለይሂ ሰላቱ ወሰላም የተወለዱበት ገና አባታቸውም አልተወለደም እንኳን አይደለም እሳቸው ማለት ነው በጃሂልያ ጊዜ። ኸይር። ስለዚህ አብዱል ሙጠሊብ የሚለው ምን አይደለም እንላለን። ባይሆን ከሰሐቦች ውስጥ መን እስሙሁ አብዱል ሙጠሊብ ተገኝቷል ብሎ አንድ ሰው ሊሞግተን ይችላል። የዚህ ጊዜ ነው ሙሽኪላው የሚሆን። አብዱል ሙጠሊብ የሚባል ከሰሐቦች ውስጥ ተገኝቷል ብሎ ካለ የሰዎች አብዱል ሙጠሊብ የሚለውን ስለለመዱ በዛ ገለጹት እንጂ ስሙ ሙጠሊብ ነው እንጂ አብዱል ሙጠሊብ አይደለም። ያ ሰሃቢ ስሙ ሙጠሊብ እንጂ አብዱል ሙጠሊብ አይደለም። ስለዚህ አብዱል ሙጠሊብ የሚለው አይፈቀድም። ካሁን በኋላ አንድ ሰው አብዱል ሙጠሊብን ማውጣት አይቻልም። እና እዚህ ጋር ሐሻ አብዱል ሙጠሊብ ወይም ሐሻ አብዱል ሙጠሊብ ብሎ ሲል አብዱል ሙጠሊብ ይበቃል የሚልን እንዳንገነዘብ። ኸይር እንቀጥል። عن ابن عباس عبد الله بن عباس في معنى الآية የቅድሙን አያ በተመለከተ አያው ግልጽ فلما آتاهما በሰጣቸው ጊዜ آتى بمعنى أعطى وزن ومعنى آتى ሰጠ ማለት ነው። أعطى ማለት فلما آتاهما በሰጣቸው ጊዜ ለሁለታቸው آتاهما ሁለት መሆናቸውን እያሳየ فلما آتاهما صالحا ጤነኛ ልጅ ሲሰጣቸው جعلا له شركاء ሸሪኮች ሹረካ አደረጉለት ነው። ሸሪክ አደረጉ ለአላህ Subhanahu Wa Ta'ala ሽርክ ሰሩበት በአላህ ላይ ማለት فيما آتاهما በሰጣቸው ውስጥ። ኸይር ታዲያ አብዱላህ ብን አባስ ምን ብለዋል ነው ይህንን አያ ሲፈስሩ قال لما تغشاها ያው ይሄ إن صح ከአብዱላህ ብን አባስ ሶሒህ ሆኖ ከተገኘ ምን እያደረጉበት ነው ማለት ነው? እሳቸው በአደምና በሐዋ እየፈሰሩበት ነው ከማ ሳያት ኢንሻአላህ። فلما تغشاها تغشاها تغشى غشا ማለት ነው ሰተረ ማለት ነው። ሰተረ ማለት ነው። فلما تغشاها አሁን የተፈለገው ምንድነው? فلما جامعها በተገናኛት ጊዜ ነው። فلما تغشاها አደም አደም በተገናኛት ጊዜ ሐመለት አረገዘች። ፈአታሁማ ኢብሊሱ ኢብሊስ መጣቸው። ፈቃለ ብሎ አለ إني صاحبكما الذي أخرجتكما من الجنة ከጀነት ያወጣኋችሁ የእናንተ ሷሒባችሁ እኔ ነኝ ብሎ አላቸው። ከጀነት ያወጣኋችሁ። ይሄ በሰነዱ በኩል ድክመት አለበት፣ ሐታ በመትኑ በኩል ችግር አለበት እያሉ አሸይኽ ኢብኑ ዑሰይሚን ያወጣሉ። ከዛ ውስጥ አንዱ ምንድነው ከጀነት ያወጣኋችሁ እኔ ነኝ እያለ ማሳሳት አለ። ከጀነት ያወጣኋችሁ እኔ ነኝ እያለ ይሄው በግልጽ እየነገራቸው አይደለም ወይ? የዚህ አይነት ወስወሳ አለ ወይ ይላል። ኸይር፣ ለማንኛውም እንቀጥል። ምን ይላል? إني صاحبكما الذي أخرجتكما من الجنة። ከጀነት እንዴት ነው ያወጣቸው? እሱ ከጀነት አልተባረረም እንዴ? መጀመሪያ ተባሯል። መጀመሪያ ከጀነት እኮ እሱ ከመላእክቶቹ ጋር ስጁድ አድርግ ተብሎ ሲባል አላደርግም ሲባል ተባሯል። ከመሆኑም ጋር ግን ከውጭ ሆኖ ነው የወሰወሳቸው ሰዎቹ፣ ሁለቱን ያወጣቸው ውጭ ሆኖ ነው። ለዚህ ነው ዑለማዎቹ የክብሩን መቀመጥ እንዴት ወሰወሳቸው የሚለው ጥያቄ ስለሚመጣ ማለት ነው። እዛም የመጀመሪያው ነው። እንዴት ወሰወሳቸው? መጀመሪያ እኮ ተባሯል፣ እሱ ከጀነት ተባሯል። ከተባረረ በኋላ ነው ወሰወሳቸው የተባለ። እንዴት የት መጥቶ ወሰወሳቸው? ከጀነት ተባሯል አይደል እንዴ ተብሎ ከተባለ ምን እንላለን? የክብርን መቀመጥ ነው እንጂ አትቀመጥ ተብሎ ጀነት ከመግባት የተከለከለው ገባ ብሎ ለወስወሳ መውጣት አልተከለከለም ነበረ። በዛ የተነሳ ነው በወስወሳ ምን ያደርጋቸው የክብሩን መቀመጥ እዛ ውስጥ ኒዕማ እንደ ድሮ ምናምን የለም ተከልክሏል። ነገር ግን እንደዚሁ ገባ ብሎ እንዴት ነው ሰው ለምሳሌ የሆነ ትንሽዬ ስራ ቢኖረው የሆነ ቦታ ላይ እዚህ አትግባ ተብሎ ቢባል የሆነን ነገር ይዞ ለመሄድ ሊገባ ይችላል። ለምሳሌ ጥሩ ምሳሌ የሚሆነን ሐይድ ያለባት ሴት መስጊድ ውስጥ መጥረጊያ ቢኖር መጥረጊያ ማውጣት ትችላለች። ረሱሉ ዓለይሂ ሰላቱ ወሰላም እሳቸው የተለያየ እቃ አስቀምጠው መስጂድ ውስጥ አኢሻ ገብታ ትወስድ ነበር እቃው። እናም ትጠይቃቸዋለች፣ እኔ ሐይድ አለብኝ ብላ ስትል حيضتك ليست في يدك፣ እጅሽ ላይ አይደለም ሐይድሽ ያለው ገብተሽ አምጪ ይላሉ። አንዳንድ ቀን ይላል። አሁን እንግዲህ ሐይድሽ እጅሽ ላይ አይደለም ብለው ሲሉ ግቢና ቶሎ ውጪ ማለት ነው። ከመስጊድ ገብታ መውጣት ትችላለች። ስለዚህ ሐይድ ያለባት ሴት መጥረጊያ ለምሳሌ ከመስጊድ ገብታ፣ በነገራችን ላይ እዚህ የሚጠርጉ ሰዎች አንድ ጊዜ ጠይቀውኛል ራሱ ማለት ነው። አሁን የሰጠነ ምሳሌ ነው። እንደዚህ መጥረግ ቢፈልጉ ውጪው መጥረግ ቢፈልጉ ከዛ መጥረጊያ ውስጥ ቢኖር አንተ ሐይድ የሌለብህ ነው የሌለብህ ሰው ናርዳኝ ማለት አይጠበቅባቸው። መጥረጊያን ገብተው ይዘው ወጥተው መጥረግ ይችላሉ። ልክ እንደዚህ። ስለዚህም ያው ሸይጣን የተከለከለው ሲባረር የተባረረው ከመቀመጥ ነው እንጂ ለአንዳንድ ሐጃ ገብቶ ከመውጣት አልተከለከለም። ይሄ አንዱ መልስ። ሁለተኛው መልስ ደግሞ ውጪ ሆኖ ወሰወሳቸው፣ ውጪ ሆኖ ወሰወሳቸው፣ ውጪ ሆኖ ከጀነት ውጪ ሆኖ ወሰወሳቸው። እንደዛ ብቻ ዞሮ ዞሮ ያው እንግዲህ አስወጥቷቸዋል። የመጀመሪያው ግልጽ ነው ማስወጣቱ። إني صاحبكما الذي أخرجتكما من الجنة ብሎ አላቸው። لتطيعاني የምትታዘዙኝ እንደሆን ታዘዙኝ አላቸው። እዚህ ላይ መሐላም እንዳለ ያሳያል። ይሄ ላም ከመሐላ በኋላ የሚመጣ ላም ነው። لتطيعاني የምትታዘዙኝ እንደሆን ታዘዙኝ፣ أو لأجعلن له قرني إيل። አንዳንዶቹ ሐምዙን ፈትሕ ያደርጉታል፣ አንዳንዶቹ ከስር ያደርጉታል። ቋንቋ አለ። አይሊ እይሊ ሁለቱ አለ። አይሊ እይሊ ኸይር ቀርነይ ቀንዶችን እይሊን አይሊን ምን ማለት ነው? ይሄ አጋዘን ማለት ነው። የአጋዘን ቀንዶችን አድርግለታለሁ። ፈየኽሩጁ ሚን በጥኒኪ ሆድሽ ይወጣል ይሄ ልጅ፣ فيشقه ይሰነጥቀዋል፣ እኔ የማደርግለት ቀንድ ይሰነጥቀዋል ብሎ አላት። አስፈራራት። ሐዋ ሸይጣን ወላ አፍዓለና እንዲህ አደርገዋለሁ አልለቅህም እያለ በልጇ አስፈራራት። ዩኸዊፉሁማ ይህንን ያደረገው እያስፈራራቸው ነው ይላል። ሰሚያሁ ሰይሙት ማን ዓብደልሓሪስ ብላችሁ ሰይሙታል። ፈአበያ እምቢ አሉ፣ አን ዩጢዓሁ እሱን ከመታዘዝ እምቢ አሉና ፈኸረጀ መይተን የሞተ ሲሆን ወጣ። እንግዲህ ተመሳሰላል። እገላለሁ ብሎ ነበረ፣ ሞተ። ثم حملت ከዛም አረገዘች። ፈአታሁማ መጣቸውና ፈዘከረ ለሁማ መጀመሪያ ያላቸውን አላቸው። ይሄንን የአጋዘን ቀንድ ነው ማደርግለት ለዚህ ልጅ እቀደዋለሁ፣ እኔ የምትታዘዙ ይሻላል፣ አብደል ሐሪስ ብላችሁ ሰይሙት። አልሐሪስ ማለት የሸይጣን የመጀመሪያ ስሙ ነው ይላል። ስለዚህ አብዱ ሐሪስ ሲሆን ምን ማለት ነው? የሸይጣን ባሪያ ነው። ያው ገብረ ሸይጣን ይሆናል። ፈአድረከሁማ ደረሰባቸው፣ ያዛቸው ይላል። ምን ሑቡል ወለድ የልጅ ፍቅር። ፈሰመያሁ ሰየሙት ምን ብለው ዓብደል ሐሪስ ዓብደል ሐሪስ። ፈዛሊከ ቀውሉሁ ይህ ነው ማለቱ ምን ማለቱ ጀዐላ ለሁ ሹረካአ ፊማ አታሁማ ማለት ይህ ነው ብለው ፈስረዋል የሚል ረዋሁ ኢብኑ አቢ ሓቲም። አሁን እኮ ከሳቸው በትክክለኛ ሰነድ ቢገኝ ከአብዱላህ ብኑ አባስ ምንም አይደለም ስሐ የለውም ብለው የሚሉ አሉ። ወለሁ ለሱ ቢሰነድ ሰሒሕ አን ቀታዳ ከቀታዳ ለእብኑ አቢ ሓቲም ማለት ነው። ሹረካአ ይኸውላችሁ ከቀታዳ ከሰለፎቹ ያልኳችሁ ቅድም ይሄ شركاء في طاعته ولم يكن في عبادته ልባላችሁ ቅድም ተናግሬያለሁ። መጀመሪያ ያብራራሁት ለዚህ ነው፣ ትንሽ ስለሚያምታታ ብዬ ነው። ይሄ شركاء في طاعته በጣዓው ሸሪክ አደረጉ። ولم يكن አልነበረም፣ في عبادته ዒባዳ ላይ አልነበረም። ምን የምንለው ሽርክ አይደለም፣ ትልቁ ሽርክ ትንሹ ሽርክ የምንለው ሳይሆን ጣዓ ላይ ነው። ያው ሐራም ላይ ወደቁ፣ እሱን በመታዘዝ ማለት ነው። وله አሁንም ለእብኑ አቢ ሓቲም بسند صحيح عن مجاهد في قوله لئن آتيتنا صالحا ለምንድን ነው ትንሹም ትልቁም ሽርክ አይደለም ብለው ወደ አደምና ወደ ሐዋ ቀጥታ ያቀጣጩት ዑለማዎች ለምንድን ነው ይህንን የሚሉት? አንቢያዎቹ لا في الشرك الأكبر ولا في الشرك الأصغر አይወድቁም። አንቢያዎቹ አላህ ነቢይ አድርጓቸው በሽርክ ላይ አይወድቁም ጭራሽ፣ ትንሹም ትልቁም ሽርክ ና። وله ለሱ بسند صحيح عن مجاهد لئن آتيتنا صالحا የሚለው ሙጃሂድ ሲፈስሩ ምን ብለዋል ነው? قال አሉ أشفقا قال ሙጃሂድ أشفقا ሰጉ ألا يكون إنسانا ሰው አይሆንም ብለው ሰጉ። ምን ብሎ ስላላቸው? እገላለሁ ብሎ ስላላቸው። أشفقا ፈሩ ሰጉ፣ ألا يكون إنسانا ሰው አይሆንም ብለው ሰጉ ይላል። ሌላ ነገር ቢሆንብንስ ቢሞትስ ብለው ሰጉ ነው። وذكر معناه እንዲህ ያለውን ማዕና ጠቅሷል። እንደዚሁ وذكر معناه እንዲህ ያለው ነገር ተጠቅሷል። عن الحسن ሐሰን ከተባለ በኪታብ ውስጥ አልሐሰን ብሎ ከመጣ ሐሰኑል በስሪ ነው። ሐሰኑል በስሪ በጣም ትልቅ ዕልም የነበረው ሰው ነው። ስለዚህ ከሐሰኖች ሁሉ አልሐሰን ከተባለ በቃ ሐሰን አልበስሪ ሌላ አያስፈልግም ማለት ነው። نعم عن الحسن وسعيد ከሰዒድም እንደዚሁ وغيرهما ከሌሎችም ትላልቅ የሆኑ የሰለፍ ዑለማዎች እንዲህ ያለው ተወርቷል ነው የሚለው። እዚህ ጋር ያለው ሰዒድ ሰዒድ ብን ጁበይር ነው። ከሌሎችም እነ ሱዲ ከምንላቸውና ሌሎችም እንደዚሁ عن غير واحد من التابعين والصحابة ተገኝቷል። ኸይር ልጅን እንግዲህ ከአላህ ውጪ ወዳለ ማስጠጋት ሽርክ ነው። ለምሳሌ እከሌ የሚባለው ወልይ ፍላኒ ነው፣ እከሌ የሚባለው ሳሊሕ ነው ልጅ የሰጠኝ ካለ አንድ ሰው ምን ይሆናል? ቅድም እንደተናገርነው ትልቁ ሽርክ ይሆናል። ይሄ የመጀመሪያው። ሁለተኛው ደግሞ ልጁ ሲወለድ እንደው ነርሷ ባትኖር እንደዚህ ባትሆን ኖሮ ብሎ ቢልስ ምን ይሆናል? ባለፈው ምን لولا البطة لولا الملاح እያልን ብለናል። እቺ ወፊቷ የምትጮህ ባትኖር لولا الكليبة هذه لأتانا اللصوص፣ እቺ ውሻ ባትኖር ኖሮ የመሳሰሉ ቃላቶች እነዚህ ሽርክ ውስጥ ያወራናቸው አሉ። እነዚህ ትናንሽ ሽርኮች ይሆናሉ። ሰበብን ላይ ብቻ መንጠልጠል ሙሰቢቡን አላህን ተባረከ ወተዓላ ያንን ሰበቡን ሰበብ እንዲሆን ያደረገው አላህ ነው። ያንን ትቶ ሰበብ ላይ መንጠልጠል እንዲህ ያለ ችግር አለ። ግን አላህን ሳይረሳ ከሆነ ያደረጉትን ትግል ምናምን ለማስረዳት ከሆነ ያ ችግር የለውም ብለናል። በትክክለኛ መንገድ ከገለጸ። ሌላው በአላህ ረሕመት መሆኑን አምኖ ልጁ ካደገ በኋላ ደግሞ ልጁን በመታዘዝ ላይ አላህን ሊኻልፍ እኔ ልጄንማ አላስቀይምም። ለምሳሌ አላህ ተባረከ ወተዓላ የከለከለው የሆነ ሐራም ነገር ይኖራልና ልጁ ያንን ነገር ፈለገ። ከዛ አባትየው አመቻቸለት። ለምሳሌ አንዳንድ የተፈተኑ ወላጆች እርቃን በሚሄዱ ልጆች ይፈተናሉ አይደል? ከዛ እርቃን የሚሄዱበትን ነገር እንዲያሟሏሏቸው ወይም የእርቃን ቦታ የሚሄዱበትን ገንዘብ ሲጠይቋቸው አባትና እናት እኔማ ልጄን ያው እንግዲህ በዘመኑ አስተዳደግ ነው ማሳደግ ያለብኝ ማስቀየም የለብኝም ብሎ ይሰጣል ያንን ነገር። ምን ሆነ አሁን ይሄ ሽርኩን في الطاعة፣ ሽርኩን في الطاعة፣ ሽርክ في العبودية አይደለም፣ ሽርክ في الطاعة ነው። ሼኽ ኢብኑ ዑሰይሚን ረሒመሁላህ ይህን ምሳሌ ሶስተኛው ላይ ይሰጣሉ። ألا يشرك من ناحية الربوبية بل يؤمن أن هذا الولد خرج سالما بفضل الله ورحمته، لكن يشرك من ناحية العبودية فيقدم محبته على محبة الله ورسوله. يسن يلج الوديتا كاللهنا كرسول ما اسقدمنا ويلهيه عن طاعة الله ورسوله. قال تعالى إنما أموالكم وأولادكم فتنة، ገንዘቦቻቸውና ልጆቻቸው ፈተናዎች ናቸው። والله عنده أجر عظيم። ያንን ፈተና ለተወጣ ሰው አላህ እሱ ዘንድ ምን አለው ነው ትልቅ ምንዳ አለው ይላል። ስለዚህ እንግዲህ የልጆቹን ምን መተው ነው የልጆቹን ከአላህ ጋር የተጋጨ ከአላህ ፍላጎት ጋር የተጋጨ ፍላጎታቸውን ትቶ ወደ አላህ ሲሄድ ፈተና ያልፋል። ያንን ደግሞ ማያልፍ ከሆነ ፈተና ወድቋል ማለት ነው። ስለዚህ እንግዲህ አንዱ ከሶስቱ ነጥቦች ውስጥ አደምና ሐዋ ላይ ከፈሰር፣ ይኸው ቅድም በሰፊው አብራርቻለሁ። ይሄን አደምና ሐዋ ላይ ከፈሰር መፈሰር ያለብን ምን ላይ ነው? ፊ ጣዓ፣ ልክ ሰለፎቹ እንደፈሰሩት ጣዓ ላይ ነው እንጂ ምን ላይ አይደለም፣ ዑቡድያ ላይ ከአላህ ውጪ አምልከው አይደለም ሸይጣንን ያሉ በዚህ አይነት እንግዲህ ይፈሰራል ማለት ነው። ይሄ ግን ሐሰን አልበስሪን የጠቀሰበትን ቦታ ሐሰን አልበስሪን በዚህ በአደምና በሐዋ ላይ እንደፈሰሩ አድርጎ ጠቅሷል አይደለም ኪታባችን። እሱን ከሐሰን የተጠቀሰውን በተመለከተ ኢብኑ ከሲር ሐሰን አልበስሪ በዛ እንዳልፈሰሩ ነው ያስቀመጡት። ስለዚህ የሐሰን ረሒመሁላህ ተፍሲር በሌላ ሰው ነው የሚሆነው። ኢብኑ ከሲር የፈሰሩት ከአደምና ከሐዋ ውጭ ያሉ የሆኑ አላህ እንግዲህ ከአደምና ከሐዋ ከፈጠራቸው ከሆኑ የአደምና ሐዋ ልጆች ውስጥ ሁለት ባልና ሚስት ናቸው ብለው ፈስረዋል። ኢብኑ ከሲርም በዛ ነው የሄዱት። ከአደምና ከሐዋ ውጭ ነው ያደረጉት። ሲጀመርም ኺላፍ እንዳለው መጀመሪያ ሙፈስሮቹ መካከል ከመጀመሪያዎቹ ከታቢዒኞቹ ጀምሮ እስከ ታች እስካሉ ሙፈሲሮች እስከ ዘመናችን ድረስ እስካሉ ዑለማዎች ድረስ ይሄ አያ በየትኛው ነው የሚፈሰረው ኺላፍ አለ። ቅድም ያሳለፍኩት ነው።
ግን ይሄ ተብሎ ሲባል አደምና ሐዋ ላይ ከተፈሰረ ምን ብለናል? ሽርክን ምን ብለን ነው የሚፈስረው? في الطاعة لا في العبودية፣ ዒባዳ ውስጥ ሳይሆን በምን ውስጥ ነው? በጣዓ ውስጥ ነው ብለን እንፈስረዋለን። ለምን ከሽርክ ይሁን ከትላልቅ ወንጀሎች የጠሩ ስለሆኑ ማለት ነው አንቢያዎች። ኸይር ኢብኑ ከሲር ያሉትን እናንብበው። ኢብኑ ከሲር أما نحن ይላሉ፣ እኛ እንደሆን ይላሉ፣ فعلى مذهب الحسن البصري رحمه الله በሐሰን አልበስሪ መዝሀብ ላይ ነን ይላሉ። እዚች ጋር እና ሐሰን አልበስሪ መዝሀብ ይሄ እንዳልሆነ የኢብኑ ከሲር ንግግር ያስታውቃል። في هذا وأنه ليس المراد من هذا السياق آدم وحواء، አደምና ሐዋ አይደሉም። وإنما المراد من ذلك المشركون من ذريته ከዝርያቸው ሙሽሪኮች የሆኑ የሰሩትን ነው አላህ ተባረከ ወተዓላ የጠቀሰው እንጂ አደምና ሐዋ አይደሉም ብለው ይፈስራሉ ማለት ነው። እና ሼክ ዑሰይሚን ረሒመሁላህ ይህን ቅሳ ከብዙ አንጻር አብጠልጥለዋል። ቀውሉል ሙፊድ ላይ እንግዲህ የእሳቸውን አቋም ማየት ይቻላል። ወላኪን ተይሲሩል ዐዚዝ የሚባለው የዚህ የኪታብ ተውሂድ ትልቁ ሸርሕ የሚባለው የሼክ መሐመድ ብን አብዱልወሃብ የልጅ ልጅ ነው የሸርሐው። በጣም ትልቅ ሸርሕ ነው ለዚህ ለኪታብ ተውሂድ አለ የሚባል ሸርሕ ነው። እዛ ሸርሕ ላይ ከአደምና ከሐዋ ውጪ በሌላ መፈሰር እሱ ደግሞ በጣም ተቆጥቶ ነው ያስቀመጠው። በሌላ ጭራሽ መፈሰር የለበትም እያለ ይቆጣል ሸርሕ ላይ። ኢዘን ምን እናደርጋለን ማለት ነው? በዛ ከፈሰር በጣም በአደብ የአንቢያዎቹን ክብር በማይነካ መልክ መቀመጥ አለበት። በአደምና በሐዋ ከተፈሰረ አይ ከተባለ በሌላ ከሆነ المشركون من ذريته ከተባለ እሱ ቀላል ነው። ከአደም እና ከሐዋ ዝርያዎች ይህንን የሚያደርግ ሞልቶ ስላለ ማለት ነው። فيه مسائل ታዲያ እሳቸው ያጠለጠሉበትን ማየት እንችላለን። ልንገራችሁ አንዳንድ ነገር ይህን ቅሳ ያጠለጠሉበትን። አንደኛው ከነቢዩ ሰለላሁ ዐለይሂ ወሰለም ኸበር ሰሒህ የለውም ይላሉ። ሁለተኛ ይሄ ነገር ከአደምና ከሐዋ ቢከሰት ኖሮ ወይ ከሽርክ ተውባ ያደርጋሉ ወይ ይህንን ተውባ ሳያደርጉ ሞቱ ልንል ነው። ተውባ አደረጉ ከተባለ አላህ Subhanahu Wa Ta'ala ሌላውን ቅጠል በሉ ብሎ እየነገረን ከሽርክ ተውባ አደረጉ የሚለውን ነገር አለመንገሩ በጣም ከባድ ነው ይላሉ። አላህ ሊገልጽልን ይገባ ነበር ብለው ይላሉ። አይ በዛው ነው የሞቱት ከተባለ ይሄ በጣም ከባድ ነው ይላሉ። ከዛ በኋላ ደግሞ ሽርክን በተመለከተ አንቢያዎቹ ማዕሱም ለመሆናቸው የዑለሞች ሁሉ ኢትፋቅ አለ ይላሉ። እንግዲህ እሳቸው ሽርክን ወዴት ፈስረው ነው? ፊል ዑቡድያ ፈስረው ነው የሚሆነው። ኸይር ወይም እንደ ሽርክ እንግዲህ ሽርክ እንደ ሽርክ እንደ ስሙ ከባድ ስለሚሆን ወደዛ ወስደውት ነው። ሌላው አደምን የሸፋዓ ቀን في ሐዲስ الሸፋዓ በረጅም የሸፋዓ ሐዲስ ውስጥ ሰዎች መጥተው ሲጠይቁት ኢዕቲዛር የሚያደርገው አላህ ከልክሎኝ አላህ የከለከለኝን ዛፍ በላው ነው እንጂ አሽረክቱ አይልም። እዛ ሐዲስ ላይ አጋርቻለሁ ብሎ አይልም። ስለዚህ ያ ቢሆን ኖሮ አጋርተው ቢሆን ኖሮ ከዚህ የበለጠ መጥቀስ የሚገባው ያንን ነበር፣ ሽርኩን ነበር ብለው ይላሉ። ሌላው በቅሳው ውስጥ ሸይጣን አነ ሳሒቡኩም አለዚ አኽረጅቱኩማ ሚነል ጀና ብሏቸዋል። ምን የሚሉት ኢግዋእ ነው ይላል። እንደዚህ ያለው ማጥመም ምን የሚሉት ማጥመም ነው? በግልጽ መጥቶ አነ ሳሒቡኩማ አለዚ አኽረጅቱኩማ ሚነል ጀና ካላቸው እንዴት ማጥመም ይችላል? በግልጽ እየነገራቸው የሚል ነው። ሌላው ለአጅዐለነ ለሁ ቀርነይ እይሊ የሚለው ወይም አይሊ የሚለው ነው። ይህንንማ ከተቀበሉ ሽርክ ፊ ሩቡብያ ይሆናል። እሱ መግደል እንደሚችል እያመኑ ስለሚሆን ይህንን ደግሞ ማድረግ የሚችለው አላህ ብቻ ነውና እንዲህ እንዲህ ያሉ ነገሮችን ያነሳሉ። እና መጨረሻ ላይ ደግሞ ፈተዓላ አላሁ አማ ዩሽሪኩን ነው እንጂ ዩሽሪካን አላለም። ደሚሩን ሁለት አላደረገውም፣ ጀምዕ ነው ያደረገው። ዩሽሪኩን ብሎ ነው የዘጋው የቁርአን ያወረደው። እነዚህ ነገሮች ጠቅሰው ቅሳውን ባጢል ነው ወደሚለው ይሄዳሉ። በአደምና በሐዋ የሚፈሰሩን አይቀበሉም እሳቸው።
አልሙሂም ከዛም ዑለማዎች አይተናል፣ ከዚህም ዑለማዎች አይተናል። በዚህ ከተፈሰረ እንዴት መፈሰር አለበት፣ በዛኛው ከተካሄደ እንዴት መካሄድ አለበት አይተናል። ቀውሉሁ ፊህ መሳኢል ውስጡ ነጥቦች አሉ። ተሕሪሙ ኩል እስም ሙዓበድ ለገይሪላህ፣ ሁሉን ከአላህ ውጪ ዓብድ ተብሎ ከአላህ ውጪ ከአላህ ስም ውጪ አላህ ከምንለው አላህ ከሚለው ስም ማለት አይደለም። ገብቷችኋል? አብዱራህማንም ይሁን አብዱራሂም ችግር የለውም። አላህ ከሚለው ስም ማለት ሳይሆን ለአላህ ከተቀመጡት ስሞች ውጪ ወደ ሌላ ከአላህ ውጪ ወዳለ ባሪያ አድርጎ ማለት፣ ለምሳሌ አብዱል ሁሰይን፣ አብዱል ረሱል፣ አብዱል ካዕባ፣ አብዱ ዑመር፣ እነዚህ ሁሉ ሽርክ ናቸው፣ ጥፋት ናቸው ነው። ማንም ሳይቀር ብለናል። ማን ሳይቀር? አብዱል ሙጠሊብ የሚለው ሳይቀር ነው። الثانية ሁለተኛው ተፍሲሩ الآية የአያው ተፍሲር ምን የሚለው فلما آتاهما صالحا جعل له شركاء فيما آتاهما አይተናል። ሶስተኛው أن هذا الشرك ይህ ሽርክ في مجرد تسمية ስም በመስጠት ላይ ብቻ ነው። ተስሚያ ማለት ስም መስጠት ነው። ሙጀረድ ብቻ ለም ትቅሰድ ሐቂቀቱሃ ሐቂቃው ባልተቀሰደ በሆነ ስም መስጠቱ ላይ ብቻ ነው ይህ ሽርክ የነበረው ነው። ሐቂቃው ባልተቀሰደ በሆነ ሐቂቃው ተቀስዷል አልተቀሰደም እኮ ዝም ብሎ አብዱል ሐዲስ ብቻ ነው። ከአብዱላህ ብን አባስ የተጠቀሰው ከይፍ الرابعة አራተኛው الشيخ محمد በማን እየሄዱ ይመስላችኋል? ማለት ኪታብ በአደምና በሐዋ ፈስረው ነው እየሄዱ ያሉት። ለዛ ነው እዚህ አሁን ላይ ሲደርስ الشيخ ኢብኑ ዑሰይሚን ረሂመሁላህ ረድ አድርገውባቸው ነው ያለፉት። በሙአሊፉ ላይ ይሄንን መስአላ አልተቀበሉም። ሙጀረድ ተስሚያ ነው ሐቂቃው ያልተፈለገ ምናምን ሲሉ ይሄ እንግዲህ ከአብዱላህ ብን አባስ የተያዘውን ከተቀበልን ነው ይላሉ። والصواب أن هذا الشرك حق حقيقة وأنه شرك من إشراك بني آدم لا من آدم وحواء ብለው እሳቸው ይላሉ። نعم. الرابع አራተኛው أن هبة الله አላህ መስጠቱ للرجل ለአንድ ሰው البنت السوية ጤነኛ የተስተካከለችን ሴት ልጅ መስጠቱ من النعم ከጸጋ ነው። የተወለደው ወንድ ይሁን ሴት ይሁን ምንድነው ያለው ብቻ ፈለማ አታሁማ ሳሊሐ ዋናው የሚፈለገው ምን ይወለድ ብቻ ጤነኛ ይወለድ ብቻ ወንድም ይሁን ሴት። አላህ እንግዲህ ቢንተ ሰውያን ከኒዕማ ጠቅሷል። እንግዲህ ሴት ልጅ ይጠላሉ አንዳንዶቹ ሰዎች፣ ግን መጠላት የለበትም። አላህ በሴቶች ውስጥ ብዙ ኒዕማ አድርጓል። ያው ባይሆን ሰዋቡም ትልቅ ነው። ሴትን ልጅ አድርሶ በትክክለኛው መንገድ ላይ ወስዳ እንግዲህ የራሷን ኑሮ እስከምትመሰረትበት ጊዜ ድረስ በስነ ስርዓት መያዝና ማሳደግ ላይ ትልቅ ኃላፊነት አለበት የወለደው ሰው። በጣም አጅርም አለ። እንደዛ ካደረሰ አጅርም አለ። በሐዲስ ውስጥ የመጣ አጅር አለ። ሴት ልጅ ስትወለድ ራሱ አላህ ምንድን ያለው? ቢሻራ ወኢዛ ቡሽራ አሐዱሁም ቢልኡንሳ በሴት በተበሰረ ጊዜ አንዳቸው ظل وجهه مسودا وهو كظيم እሱ የተቆጣ ሆኖ በጣም በቃ ተቀይሞ ልጅ ለምን ሴት ተሰጠኝ ብሎ አላህን በሰጠው ነገር ላይ ተቆጥቶ ፊቱ ጠቁሮ ይውላል አለ። ظل وجهه مسودا يتوارى من القوم من سوء ما بشر به ከተበሰረበት ነገር ክፋት እንደሱ አስተሳሰብ ከሰው ይሸሸጋል። ከዛ ያስባል أيمسكه على هون أم يدسه في التراب አሁን አፈር ውስጥ ልቅበረው ወይስ እንደው ከውርደት ጋር ልቀጥል፣ እንደው እያዋረዱኝ የሴት አባት እየተባልኩ ልቀጥል ወይስ ልቅበራ እያለ ያስባል ይላል። ይሄ በሙሽሪኮቹ ጊዜ በጃሂልያ ጊዜ የነበረው ህይወት ألا ساء ما يحكمون ይላል። ይሄ ሁክማቸው በጣም ክፉ ስለነበር ألا ساء ما المهم አላህ ተባረከ ወተዓላ ሴትን ልጅ ማግኘት ምን ብሎ ጀመረ ነው እዚህ አያ ላይ إذا بشر أحدهم بالأنثى። الخامسة አምስተኛው ነጥብ ذكر السلف ሰለፎቹ መጥቀሳቸው ነው። الفرق ልዩነትን بين الشرك في الطاعة والشرك في العبادة በጣዓ ውስጥ ያለውን ሽርክና በዒባዳ ውስጥ ያለ ሽርክ ልዩነት አስቀምጠዋል። وقبل ذلك نبين الفرق بين الطاعة وبين العبادة። ምንድነው ሁለቱ ልዩነት ከተባለ ዒባዳ የሚባለው የተለያየ አላህን ተባረከ ወተዓላ የምናመልክበት የዒባዳ ዘርፍ ነው። ትንሽ ዑለማዎቹ የለያዩት ከአላህ ውጪ ዒባዳ ሲደረግ ሽርክ ነው ብሎ ያስቀመጡበታል። እንደዚሁ በሻህዋ እና የስሜቱን ተከትሎ ወይ ሸይጣን አሳስቶት ደግሞ አንድ ሰው የአላህን አምር የሚካለፍበትን በጣዓ ላይ መሳሳት ብለው ያስቀምጡታል። በዛ አይነት ነው የሚለዩታል። ወይም ሰለፎቹ ሽርክ في الطاعة እና ሽርክ في العبادة ያለን ለይተዋል። ይህንን ፈርቅ እናይበታለን ብሎ ይላል። እንግዲህ ሼክ በማን እየፈሰሩ ነው ማለት ነው? ቅድም እንዳልነው በሐዋ እና በአደም ፈስረው ልክ ከሰለፎቹ ይሄ ግን في الطاعة ላይ ነው ያለ ሽርክ የሆነው እንጂ في العبادة አልነበረም የሚለውን በዛ ነው የሄዱት ማለት ነው። هذا وصلى الله وسلم وبارك على نبينا.